የኛ አባት፣ እኒህ አባት እኮ እንደ ማንኛውም ኢትዮጵያዊ ኢትዮጵያዊ ዜግነት አላቸው። በየትኛውም ቦታ ሄደው ሰርተው የመኖር የመለወጥ መብት አላቸው። ግን አሁን አሁን ላይ አገራችን ላይ ማለት ነው ከየት መጣ፣ ምንድነህ እንዴ? እኛ በሰው ሀገር እኮ እንደፈለግን የት ቦታ ሄደን ተንቀሳቅሰን ውለን እየገባን ነው። ከስንት ከዓለም ሕዝብ ጋር እኮ አብረን ሰርተን እየገባን ነው። እንዴት ሰው በሀገሩ በዛውም በኢትዮጵያ ምድር የፈለገው ቦታ ላይ ተንቀሳቅሶ መስራት የማይቻልበት ለምን? እኔ በጣም ነው እውነት እኔ ቪዲዮውን ሙሉ ለማየት በጣም ነው የዘገነነኝና አንዳንድ በቃ በዚህ በ social media በሚያዩት ነገር መጥፎ ጥላቻ ያላቸው ልጆች ከየት መጣ፣ ለምን መጣ፣ ማነህ፣ ምንድነህ፣ በቃ እንደዛ ሲደበድቧቸው ተውኝ፣ እኔ እንጀራ ፈልጌ ነው፣ እባካችሁ ተውኝ እያሉ እንደዛ አባት ይደበደባል፣ አባት ግን ይመታልኝ። እውነት እነዛ ልጆች ግን ለሕግ መቅረብ አለባቸው። ሌላ ዓለም ላይ ቢሆን በ4 ሰዓት ባልሞላ ነበረኝ የሚያዙት። እኔ በጣም ነው የእውነት ቪዲዮን ሳይ በጣም ነው የተሰማኝ። አባቴ መስሎ ነው የታየኝ። ውይ በስመ አብ የኔ ደግ አባትና እስካሁን ምን ላይ ይኖረው? ልጆቹ እንያዛለን ብለው ይደብድቧቸው ወይ በቃ ምን ላይ እንደሆነ ልጆቹም እስካሁን የምንሰማ የሰማነው ነገር የለም። እኔ አባትም እንግዲህ የት ላይ እንዳሉ እስካሁን የሰማነው ነገር የለም። እና ምነው በሀገሩ ሕግ የለም እንዴ? እንዴት እስካሁን ድረስ? ለነገሩ ከባድ ነው፣ ከባድ ነው። እና ብቻ እውነት ሀገራችን ወዴት እየሄደ እንደሆነ አላውቅም። ብቻ በጣም የሚዘገንነው ሁሉም ሁሉም ነገር ያስጠላልኝና እግዚአብሔር አምላክ ፍቅር ለሁሉም ሰው ፍቅር ይስጠው። በቃ ከሁሉም ነገር የሚበልጠው ፍቅር ነው። የሆነ በቃ ትዕግስተኛ መሆንና በቃ ከማንም በላይ ፍቅር ነውና እውነት በቃ ኧረ እንዴት እንደሚል በጣም በጣም አዝኛለሁኝና የኔ አባት በዚህ ደረጃ አባት መመታት የለበትምና ሁላችሁም ድምጽ ሆኗቸው። እውነት ብዙ ሰዎች ደግሞ ሊረዷቸው ሊያግዟቸው ይፈልጋሉና በዚህ ምክንያት ህይወታቸውም ሊቀየር ይችላልኝ እና አሁን ላይ አማራ መሆን ያስገድላል። ሳንፈልግ ሳንወድ ማለት ነው ወደ ዘረኝነት እየገፋፉን ነው። እውነት ለመናገር ማንኛውም ሰው ዘሩን መርጦ የተወለደ የለም። እግዚአብሔር ነው የፈጠረው አይደል? ግን በቃ አንተ መጣህ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ በጣም ከባድ ነውና ቢገኙ በጣም ብዙ ሰዎች ያግዟቸዋል። ህይወታቸውም እኔ አባት ሊቀየር ይችላልኝና እስኪ ሁላችሁም ድምጽ ሆኗቸው እላለሁ። አመሰግናለሁኝ። መልካም ጊዜ። ፈጣሪ ሀገራችንን ሰላም ያድርግልን።